እሺ፣ የግጥሜ ርዕስ ለሰው ሞት አነሰው። መታሰቢያነቱ በአባታቸው፣ በወንድማቸው እንዲሁም በሚወዱት ጎረቤቶቻቸው፣ ባመኗቸው፣ አሳዳጊ ባሏቸው ወዳጅ ዘመዶቻቸው የመደፈር አደጋ ለደረሰባቸው ወንዶችም ሴቶችም ህጻናት ይሆንልኝ። ለሰው ሞት አነሰው። ጥንቱን ሰው ሲፈጠር ነበር በሕያዊነት ክብር፣ እንዳይሞት ተደርጎ ባሪያ በእግዚአብሔር፣ መኖሪያውም ገነት ባተክልት ቦታ፣ ሁሌም ይኖር ነበር በሰላም በደስታ፣ ሁሌም ይኖር ነበር በሰላም በደስታ። ነገር ግን አልቻለም፣ ነገር ግን አልቻለም መኖር በደስታ፣ ያቃዠው ጀመረ የዓለም ሁካታ። እናማ በለስን በላ ተደብቆ፣ የፈጠረው አምላክ መስሎት የማያውቀው፣ የፈጠረው አምላክ መስሎት የማያውቀው። ከዚያማ በኋላ ወጣ ከመኖሪያው ከሚደሰትበት፣ ይዳክር ጀመረ ጸጋውን ተገፎ እርቆ ከገነት። ደም እንባ ቢያነባ፣ ደም እንባ ቢያነባ መቼ ያገኘ ደስታ፣ እንዲያው መኖር ሆነ ከዲያብሎስ ተርታ፣ እንዲያው መኖር ሆነ ከዲያብሎስ ተርታ። ሞትም ባለም መጣ፣ ሞትም ባለም መጣ፣ ዓለም ተናወጠች። አቤል ተሰዋባት እርሷም ተቀበለች፣ ቃኤል ገዳይ ሆኖ እርሱንም አኖረች። አያዳም አያዳም ምነካ ዝምታን መርጠሃል፣ የምትወደው አቤልን ቃኤል ገሎልሃል፣ የምትወደው አቤልን ቃኤል ገሎልሃል። ያም ዘመን አለፈ፣ ያም ዘመን አለፈ፣ አዲስ ዘመን መጣ፣ እግዚአብሔር ለሰው ልጅ ሊሆንለት ደስታ። ሁሉንም አሟልቶ ያኖራቸው ጀመር የኖህ ዘመን ድረስ በሰላም በፍቅር፣ የኖህ ዘመን ድረስ በሰላም በፍቅር። የአዳም ዘር መች ገባው፣ የአዳም ዘር መች ገባው ያ ሁሉ ጥበቃ፣ እንደ ልቡ መኖር አስፈለገው በቃ። መብላት መጠጣቱም ከልክ አለፈና አምላክን መርሳትን ተለማመዱና መኖርም ጀመሩ ያለ አምላክ ጎዳና፣ መኖርም ጀመሩ ያለ አምላክ ጎዳና። የንስሐን እድሜ፣ የንስሐን እድሜ እርሱ ቢሰጣቸው አልቀበል አለ ደንዳናው ልባቸው። የዚያ ዘመን እድሜ 120 ነበር፣ እንጨፍራሉ 100ውን በዝርዝር፣ 20 ይበቃናል በህይወት ለመኖር። ኖህም ለመናቸው፣ ኖህም ለመናቸው ፈጣሪን ሊያከብሩ፣ እነሱም አልጣማቸው የኖህ ንግግሩ። መኖርም ጀመሩ እንደየምርጫቸው የወጣችው ጀንበር እስክትጠልቅባቸው፣ የወጣችው ጀንበር እስክትጠልቅባቸው። አዲስ ዘመን መጣ፣ አዲስ ዘመን መጣ፣ ያውም የበረከት፣ አብርሃም ከነ ልጁ የተባረከበት፣ ዘርህ እንዳሸዋ ምድሪቷንም ይሙላት፣ የአብራክ ክፋዮች በዝተው ይኑሩባት የሚል ቃል የሰማው ከመሐሪው ጌታ ተፈቅዶለት ነበር እንዲኖር በደስታ፣ ተፈቅዶለት ነበር እንዲኖር በደስታ። ያዕቆብ ተሰደደ፣ ያዕቆብ ተሰደደ ወደ ግብጽ ምድር፣ የሚያበላው ቢያጣ ልጆቹን ማሳደር። የተጣለው ልጁ አስተናገዳቸው፣ አልተማረምና ግፍን ከሻጮቹ። ዮሴፍ የዋህ ነበር፣ ዮሴፍ የዋህ ነበር የሚያውቀው አምላክን። እነርሱም ጀመሩ መኖር በሰላምን፣ እነርሱም ጀመሩ መኖር በሰላምን። ፈርዖን የተባለ፣ ፈርዖን የተባለ ያ የግብጽ ንጉስ ማሳደድ ጀመረ የእስራኤልን ሕዝብ። ዮሴፍ ከሞተበት ከዚያች ቀን ጀመረ የእስራኤል ሰቆቃ እጅግ አመረረ። አምርረው ለመኑት፣ አምርረው ለመኑ ወደ አምላካቸው፣ ፈርዖንን ጥሎ እርሱም አዳናቸው፣ ፈርዖንን ጥሎ እርሱም አዳናቸው። አምላክ መቼ ያውቃል፣ አምላክ መቼ ያውቃል ከሰው ልጅ እርቆ፣ ሁሌም ያድነናል በምሕረት ጠብቆ። ለሰው ሞት አነሰው፣ ለሰው ሞት አነሰው፣ ከሞትም በላይ ሞት፣ ሕይወት ይፈልጋል ሌላውን በማጥፋት፣ ሕይወት ይፈልጋል ሌላውን በማጥፋት። እስከ ዛሬ ድረስ፣ እስከ ዛሬ ድረስ ጭካኔው በረታ፣ የሰው ልጅ በሰው ሕይወቱን እያጣ። እናት አለቀሰች፣ እናት አለቀሰች፣ አንጀቷ ታጠፈ፣ የሕፃናቱ ለቅሶ ምድር ላይ ነጠፈ፣ የሕፃናቱ ለቅሶ ምድር ላይ ነጠፈ። በስጋው ፍላጎት፣ በስጋው ፍላጎት እየተታለለ ከጥንት እስከ ዛሬ አለ እንደበደለ፣ ለሰው ሞት አነሰው። ምን ይፈረድበት፣ ምን ቢፈረድበት ኃጢአቱን እንዲተው፣ ምን አይነት ቅጣት ነው በደልን የሚያስተው? ለሰው ሞት አነሰው፣ ለሰው ሞት አነሰው። ያዕቆብም ሲሰደድ፣ ያዕቆብም ሲሰደድ ዮሴፍን ፍለጋ፣ ዘካርያስ ሲሞት ዮሐንስን ሊያድን፣ ይህ ነበር የአባት ወጉ እርሱ ሞቶ ልጁን ማዳን። ይህ ነበር የአባት ወጉ እርሱ ሞቶ ልጁን ሊያድን፣ ሕይወት ሰጥቶ ሕይወት ማዳን። ያ ሁሉም ተረሳ፣ ያ ሁሉም ተረሳ፣ አዲስ ዘመን መጣ፣ ልጅ በአባቱ ግፍ ሕይወቱን እያጣ። ኧረ እኔስ አቃተኝ፣ ኧረ እኔስ አቃተኝ መስማት ያንቺን ሲቃ፣ በአባትሽ ተደፍረሽ የሕይወትሽ ብርሃን ሲጨልም ላይነጋ። በአባትሽ ተደፍረሽ የሕይወትሽ ብርሃን ሲጨልም ላይነጋ። አባቴ ምንድነው? አባቴ ምንድነው ዛሬ ደስ ብሎሃል? ፊትህ ተቀይሮ ስሮችህ ቆመዋል። ከወትሮ የበለጠ ዛሬ ደስ ብሎሃል እያለች ስትስቅ ያቺ ትንሽ ሕፃን እንዴትስ አስቻለ ልትቀይር ደስታዋን በሐዘን? እንዴትስ አስቻለ ልትቀይር ደስታዋን በሐዘን? እናማ አባቴ፣ እናማ አባቴ እንዲያው ምን ተሰማህ? ልጅ ስታለቅስ ሲመለከት ዓይንህ፣ ትንሽ ብላቴና ስትከፍት ገላዋን ስቅቅ አይልህም ስታየ ልጅህን? እንዴትስ አስቻለ ይሄን ስታደርገው የለቅሶዋ ሴቃ ልብህን ያላራራው? የለቅሶዋ ሴቃ ልብህን ያላራራው? አባትነት ከንቱ፣ አባትነት ከንቱ ለልጁ ያራራ ደስታውን ፈላጊ በልጁ መከራ፣ ለስጋው አዳሪ ጨካኝ ምግባር አልባ አይቶ የማይራራ የትንሿን እንባ፣ አይቶ የማይራራ የትንሿን እንባ። አባ ብላ ቀርባ፣ አባ ብላ ቀርባ ያቺ ትንሽ ሕፃን ምን አይነት ስሜት ነው የሚያስመኝህ እሷን? ምን አይነት ልብ ነው ይሄን ያስደረገ? ምን አይነት ህሊና ለዚህ ያነሳሳ? አንተ እኮ አባት ነህ፣ አንተ እኮ አባት ነህ የልጆች መኩሪያ፣ አንተ እኮ ሞገስ ነህ የነሱ መጠሪያ። ግን አንተ አላወክም ሆንካቸው ማፈሪያ። ግን አንተ አላወክም ሆንካቸው ማፈሪያ። ያ ትንሹ ልጅ፣ ያ ትንሹ ልጅ ሲመጣ ወደ አንተ አቅፈ እንድትስመው እንደ ልጅነቱ አውልቀ ልታጥበው ገላውን በብርቱ፣ አንተ ግን ረሳኸው የአባትነት ወጉን፣ በነፍስም በስጋም አኖርክለት ቁስሉን፣ በነፍስም በስጋም አኖርክለት ቁስሉን። አረ እንደው ተረሳ፣ አረ እንደው ተረሳ የሰውነት ወጉ፣ ከእንስሳም አነሰ የሰው ማዕረጉ። ለሰው ሞት አነሰው፣ ለሰው ሞት አነሰው ቢባል ምን ያንሰዋል? ሰውነትን ትቶ አውሬነትን ይዟል። ሰውነትን ትቶ አውሬነትን ይዟል። መች በዚህ ያበቃል? መቼ አባት ብቻ ቃሉን ያፈረሰ? ወንድምም ረሳ የእናት ልጅ መሆኗን፣ ወንድምም ረሳ የአባት ልጅ መሆኑን፣ ጎረቤትም ረሳ አቅፎ ማሳደጉን። መች በዚህ ያበቃል የሰው ልጅ ኃጢአቱ? ሚኖር ይመስለዋል ያልማል በከንቱ፣ ሚኖር ይመስለዋል ያልማል በከንቱ። ለሰው ሞት አነሰው፣ ለሰው ሞት አነሰው ክብሩንም የጠላ ከተፈጠረለት ከትእዛዝ የወጣ ስነ ምግባር ሁሉ ያነሰ ከእንስሳ ለሰው ሞት አነሰው ሕይወቱንም ረሳ። ወገኔ ተመለስ፣ ወገኔ ተመለስ፣ አስብ ፈጣሪህን፣ ከእንስሳ እንኳ አትነስ አትጣል ክብርህን። ወገኔ ተመለስ፣ ወገኔ ተመለስ፣ አስብ ፈጣሪህን፣ ከእንስሳ እንኳ አትነስ አትጣል ክብርህን። የግጥም ይህን ይመስላል። ከዚህ በመቀጠል ወደ ጥያቄና መልሱ እንሄዳለን። እግዚአብሔር አምላክ እንደዚህ አይነት መጥፎና አጸያፊ ድርጊት ልቦናችንን ይመልስልን። በእውነት በጣም የሚያስጠላ የሚያም ጊዜ ላይ ነው ያለነው። ያማል። የህፃናትን እንባ ማየት ያማል። ህፃናት በእንደዚህ አይነት ነገር ህይወታቸውን ማጣታቸው ያማል በጣም። ህመማቸው ህመሜ ነው፣ ለቅሷቸው ለቅሶዬ ነው።